ዛሬ ስለ soft palate ነው የምንነጋገረው። ምክንያቱም ይሄ በድምፃችን ላይ ተጽዕኖ ስለሚፈጥር፣ ድምፃችንን ስለሚቀይረው ማለት ነው። ሰላም ሰላም ሰላም፣ የ22 አዲስ ቤተሰቦች እንዴት ናችሁ? ተክሌ ብርሃነ መስቀል ነኝ። ዛሬ በ22 አዲስ ላይ ስለ soft palate ወይም ደግሞ ስለ ለስላሳ ስለሆነው የላንቃችን ክፍል እንነጋገራለን። በአፋችን ውስጥ እንግዲህ hard እና soft የሚባሉ palate ኦች አሉ፣ የላንቃችን ክፍል ናቸው። እነዚህም በተመለከተ ምናልባት የተለያዩ ቪዲዮዎች ላይ ተመልከታችሁ ሊሆን ይችላል። የተለያዩ አስተያየቶች ይቀርባሉ። የ soft palate ወደ ላይ ከፍ ማለት አለበት፣ ዝቅ ማለት አለበት፣ መካከል ላይ መሆን አለበት የሚሉ የተለያየ በ position ላይ የሚቀርቡ ሀሳቦች አሉ። ለምንድን ነው የሚለውንም እንመለከታለን። Soft palate ማለት ምን ማለት ነው ከሚለው እንጀምራለን። እንግዲህ soft palate የሚባለው ላንቃችን ማለት ነው። ከአፋችን በላይ በኩል የሚገኘው እዚህ ጋር የምናገኘው ደረቁ የላንቃችን ክፍል ከፊት ለፊት ያለው hard palate ይባላል። ከበስተጀርባ ከሱ ደግሞ ወደኋላ ያለው soft palate ይባላል። ዛሬ ስለ soft palate ነው የምንነጋገረው፣ ምክንያቱም ይሄ በድምፃችን ላይ ተጽዕኖ ስለሚፈጥር፣ ድምፃችንን ስለሚቀይረው ማለት ነው። በደንብ እንመለከተዋለን ማለት ነው። ይሄ እንግዲህ soft palate ኣችን በአፋችን ውስጥ የሚገኝ ሆኖ ከጀርባ ከፊተኛው የላንቃችን ክፍል ወደኋላ ያለው ነው። Soft ነው ማለትም እንደዚህኛው ከፊት ለፊት እንደሚገኘው አጥንት አይደለም ወይም ደረቅ አይደለም። ለስላሳ የሆነ የላንቃችን ክፍል ነው። እንግዲህ ይሄ የላንቃችን ክፍል ድምፅ በምናወጣበት ጊዜ ወደ ላይ ከፍ ይላል፣ እንዲሁም ዝቅ ይላል፣ ይንቀሳቀሳል ማለት ነው። እና ጣታችሁን ወደ ውስጥ ከታችሁ ብታረጉት ታውቃላችሁ፣ ወደ ላይ ሲነሳ ወደ ታች ሲወርድ ማወቅ ትችላላችሁ። እና እንግዲህ በዚህ ላይ ምንድን ነው ይሄ የ soft palate ኣችን ጥቅሙ ምንድን ነው የሚለውን እንመልከት። ወይም ደግሞ ተግባሩ ምንድን ነው ያለን እንደሆነ ይሄ soft palate ኣችን ይሄ nasal cavity ያችን የምንለው አፍንጫችን ጋር ያለው ይሄ ቦታና በ oral cavity በአፋችን ውስጥ ያለ ቦታ አለ፣ space አለ። እነሱን የሚለይ separate የሚያደርግ ነው የሚሆነው ማለት ነው። ለምሳሌ ድምፅ ከተፈጠረ በኋላ ድምፃችን ወደ አፍንጫችን እንዳይሄድ ከፈለግን soft palate ኣችን ወዴት ወደ ላይ መነሳት መቻል አለበት። Soft palate ኣችንን ስናነሳ ማለትም አሁን soft palate ኣችን እንዴት ይነሳል የሚለውን በቀላሉ ለመውሰድ ከፈለግን ድምፅ ስናወጣ እስኪ ስናዛጋ ስንል ይሄ ወደ ላይ ይሄዳል። የላንቃችን ለስላሳው የሆነው የላንቃችን ክፍል ወደ ላይ ይሄዳል። ያ ማለት ምንድን ነው? ወደ nasal cavity የሚሄደውን ቦታ ይዘጋዋል ማለት ነው። ስለዚህ more space በ oral cavity ያችን ውስጥ ይፈጠራል። ግን የሚፈጠረው ድምፅ ደግሞ ልክ እንደዚህ ነው። እንደዚህ አይነት ድምፅ ነው የሚፈጠረው እና ወደ ላይ ከፍ ይልና ወደዛ nasal cavity ያችን የሚሄደውን ቦታ ይዘጋል። ወደ ታች ዝቅ ይልና ወደ አፍንጫችን ድምፁ እንዲሄድ ደግሞ ይፈቅዳል ማለት ነው። ስለዚህ ተግባሩ ይሄ ነው። Palate ኡም ማለት ምን ማለት ነው? ላንቃችን ማለት ነው። እንግዲህ የተለያዩ አስተሳሰቦች አሉ። አንዳንድ ሰዎች ይሄኛው በደንብ ከፍ ማለት አለበት፣ ዝቅ ማለት አለበት የሚሉ የተለያዩ የ vocal coach ኦች አስተያየቶችን እንሰማለን። ለምሳሌ ያክል የተለያዩ musical style ኦች እንደ ኦፔራን ብንወስድ ላንቃችን ወይም ደግሞ ይሄ አሁን soft palate ያልነው ወደ ላይ መነሳት አለበት። ምክንያቱም እንደዚህ አይነት sound ኦችን በማውጣት ነው ያ የ musical style ድምፁ በዛ style ስለሚሰራ ማለት ነው። እንደ classical አይነት musical style ኦች ላንቃችን ከፍ ብለው መሰራት አለባቸው ማለት ነው። እንደዚህ ለ pop ደግሞ ያን ያህል ልክ ለኦፔራ እና ለ classical የምንጠቀምበትን አይነት መንገድ ስለማንጠቀም neutral የሆነውን position መጠቀም የተሻለ ነው የሚል አስተያየት አለ። ይሄ የተሻለው ነው የሚሆነው። ልክ ይሄንን የላንቃችን ክፍል ወደ ላይ በሚወጣበት ሰዓት ላይ ድምፃችን የሚል አይነት sound ነው የሚኖረው፣ የድምፁ sound። በእርግጥ ወደ አፍንጫችን የሚሄደውን ድምፅ ይከላከላል። ምክንያቱም ቅድም እንዳልኳችሁ በ nasal cavity ያችን እና በ oral cavity ያችን መካከል ልዩነት ይፈጥራል። ይሄ palate ማለት ነው፣ ከፍ ሲል ስለሚዘጋው ማለት ነው። ስለዚህ በተለያዩ የድምፅ አወጣጥ ዘዴዎች ይህንን soft palate ኣችንን ወደ ላይ እንዲነሳ እንዲወርድ እያደረግን መለማመድ እንችላለን። ለምሳሌ ያክል አያችሁ ስል ወደ ላይ ይነሳል። ከዛ ቀስ እያለን ደግሞ ማውረድ እንችላለን። ያው ብዙ ጊዜ የተለያዩ exercise ኦችን ለምሳሌ ሳይረን ድምፆችን በማውጣት እና በተለያዩ መንገዶች እንለማመዳለን እና እንደነዚህ አይነት ነገሮች አሁን ከዚህ አንጻር የሚጠቅሙን ይሆናሉ። ግን ቀደም ብዬ እንደነገርኳችሁ more የኦፔራ እና የ classical እንደዚህ አንዳንድ የ musical style ኦች እንደዚህ አይነት የ soft palate ኣችንን መነሳት ወደ ላይ ከፍ ማለት የሚፈልጉ አሉ። አንዳንድ musical style ኦች ደግሞ neutral በሆነ ደረጃ ላይ እንዲነሳ የሚፈልጉ አሉ። ስለዚህ በዛ መጠን በትክክለኛው መጠን በትክክለኛው ቦታ ላይ መጠቀሙ የተሻለ ነው የሚሆነው። ከዚህ ጋር በተገናኘ ሌሎችንም exercise ኦችንም አሁን ያልኩትን ነገር ደግሞ በይበልጥ ሰፋ ባለ ሁኔታ እንዳቀርብላችሁ የምትፈልጉ ከሆነ በ comment ቦታው ላይ ጻፉልኝ። አብራችሁኝ እስከ መጨረሻ ስለቆያችሁ አመሰግናለሁ። በሌላ ጊዜ በሌላ ቪዲዮ እንገናኛለን። ሰላማችሁ ይብዛ። ቻው።